ወሳኝ ገዢ መሬት በቁጥጥር ስር ውሏል። ተንቤን ቆላ ዛሬም ረመጥ ሆኗል። የአርሚው አዛዥ ተደምስሷል። የህወሓት አራት ክፍለ ጦሮች ተበትነዋል። የጨበጣ ውጊያ እየተደረገ ነው። በታጣቂዎች ዘንድ መስመራዊ መፍረክረክ ተከስቷል። አምባላጌ ተራሮች ዙሪያ በከባድ መሳሪያ የሚደረገው የተኩስ ልውውጥ ቀጥሏል። ጣቢያዎች በምርኮኞች ተጨናንቀዋል። ለመቁረጥ የወጡት ተቆርጠዋል። እነ ደብረ ጽዮን ይገኙበታል የተባለው መቀሌ ከበባው እየጠበበ የከተማው ጭንቀት ጨምሯል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ ሰበር የግንባር መረጃዎችና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም ወደ አዲግራት ወዳገኘነው መረጃ እናመራለን። ከአዲግራት ዛላምበሳ በተዘረጋው ተራራማ ስፍራ ከነሐሴ መጨረሻ ጀምሮ የተደረገው ጦርነት በወገን ኃይል የበላይነት አዲግራት ከተማን ከተቆጣጠረ አራተኛ ቀኑን ይዟል። ዛላምበሳ፣ ፋጺ፣ አሲምባ ዙሪያ እጅግ ለአስጨራሽ ጦርነት ተደርጓል። ህወሓት በዚህ መስመር በብርጌድ በክፍለ ጦር ያሰለፈው ኃይል ለቁጥር ያታክታል። ምስራቃዊ ዞን ከሞላ ጎደል በቁጥጥር ስር ገብቷል። በአዲግራት ከተማ ዙሪያ አሰሳው ቀጥሏል። የአርሚው አዛዥ ተደምስሷል። አርሚው ሙትና ቁስለኛ ተደርጓል። አሁንም ቀሪው ራሱን አደራጅቶ እንደገና ለመከላከል ቢሞክርም የመጨረሻው ከመጀመሪያው የተለየ ውጤት አላመጣም። የአርሚው አራት ዋና አዛዥ ብርሃነ ነጋሽ ከበርካታ ታጣቂዎቹ ጋር የደረሰበት አልታወቀም። አስተያየት ሰጪዎች ሰውየው አንድም ተደምስሶ አንገቱ ተቆርጧል፣ ሁለትም አርሚውን በትኖ ተሰውሯል ብለዋል። ብርሃነ ነጋሽ በኢትዮጵያ መከላከያ ሰራዊት የሜጀር ጀነራል ማዕረግ የነበረው ቢሆንም ከ2013 ዓ.ም የሰሜን እዝ ጥቃት በኋላ በአገር ክህደት ከሚፈለጉ ዋና የህወሓት ከሃዲ ሰዎች አንዱ እንደሆነ የኢትዮ ኒውስ ምንጮች ጠቁመዋል። አድዋ ግንባር ከአድዋ ወደ አዲግራት ያለውን የወገን እንቅስቃሴ ለማስተጓጎል የተቀናጀ ጥቃት የከፈቱት የህወሓት ታጣቂዎች ከጥቅም ውጭ ተደርገዋል። ከሶሎዳ ተራራ እስከ እንጢጮ ድረስ ጥቅምት 15 ቀን 2015 ዓ.ም የደፈጣ ጥቃት የከፈቱት የህወሓት ኃይሎች ለ3 ሰዓታት በቆየ ውጊያ አብዛኞቹ ተደምስሰዋል፣ ሌሎቹም ተበትነዋል። አሁን ከአድዋ አዲግራት ያለው መስመር በአስተማማኝ ሁኔታ በወገን ቁጥጥር ስር ውሏል። ለሰዓታት በነበረው ውጊያ በርካታ የነፍስ ወከፍና የቡድን መሳሪያዎች ተማርከዋል። ከአድዋ ተንቤን በሚወስደው መንገድ ተመሳሳይ የደፈጣ ተኩስ የከፈቱት የህወሓት ታጣቂዎች ላይ የማያዳግም እርምጃ መወሰዱን የኢትዮ ኒውስ ምንጮች አክለው ገልጸዋል። በዚህ መስመር የህወሓት ስትራቴጂክ ቦታ ወርቅ አምባ በከባድ መሳሪያ እየተደበደበ ነው ተብሏል። ዙሪያውን በገደላማ አለት የተከበበው ወርቅ አምባ ህወሓት ከሚተማመንባቸው የተንቤን አካባቢዎች አንዱ ነው። በርካታ የሰሜን እዝ አባላት በ2013 የታገቱበት ቦታም ነበር። ሶስተኛ ቀኑን በያዘው የከባድ መሳሪያ ድብደባ ወሳኝ የህወሓት ምሽግ ከፍተኛ ጉዳት ደርሶበታል ተብሏል። በዚህ መስመር ያለው ግስጋሴ አሁንም እንደቀጠለ ነው። ወደ አበርገሌ ግንባር እናመራለን። ከአበርገሌ በሳምረና በየጭላ ተንቤን ቆላ ያለው የወገን ኃይል በአስተማማኝ ሁኔታ የተንቤን በረሃ ወሳኝ ቦታዎችን ተቆጣጥሯል። ከሳምረ ወደ አምባለጌ ተራሮች መውጫ አካባቢዎች ከኮረም የተበተነው የህወሓት ታጣቂ እየታደነ ነው። አምባለጌ ግንባር በአስቸጋሪው የአምባለጌ ማይጨው ተራሮች የከባድ መሳሪያ ተኩስ እየተሰማ እንደሆነ የመረጃ ምንጮቻችን ተናግረዋል። ከሳምንታት በኋላ ህወሓት መድፍ ድምጽ ያሰማበት ግንባር ቢሆንም ወሳኝ ገዥ መሬቶችን ወገን ተቆጣጥሯል። የሚቆጠሩ ከዚህ ውጭ ያሉ ታጣቂዎች ወደ ወገን መጥተው እጅ ሰጥቷል። ወደ መቀሌ ዙሪያ ያለው መረጃችን እንደሚያመላክተው ይህ የመጀመሪያው መጨረሻ ነው። አራቱም የመቀሌ መውጫ በሮች ተዘግተዋል። ከውቅሮ አጉላ ሞሰቦ ተራራ የመጣው የወገን ኃይል ከከተማው ሰሜናዊ አቅጣጫ ሁሉንም በሮች ዘግቷል። የተለመደው የመቀሌ ቆላ ተንቤን መውጫ በርና የህወሓት ታጣቂዎች አመራሮች ይወጡበታል የተባለው መስመር ተይዟል። ከመቀሌ ወደ መሀል ሀገር መውጫ የኮያ መስመር ከአብዓላ የመጣው የወገን ኃይል ዘግቶታል። ዓለም አቀፉ የመቀሌ አሉላ አባነጋ አየር ማረፊያ በጥንቃቄ ተከቧል። ዛሬ ጥቅምት 16 ቀን 2015 ዓ.ም ከሰዓት በኋላ የወጡት ሪፖርቶች እንደሚጠቁሙት የወገን ኃይል ወደ መቀሌ ከተማ ከበባውን አጥብቦ በልዩ ጥንቃቄ እንዲገባ ትዕዛዝ ሳይሰጠው እንዳልቀረ የመረጃ ምንጮቻችን ጭምጭምታቸውን አስቀምጠዋል። ለ16 ወራት በህወሓት ቁጥጥር ስር የነበረችው መቀሌ ከ2 ወራት ውጊያ በኋላ በቁጥጥር ስር እየገባች ይመስላል። ጥያቄው ቀጥሏል። መቀሌ አየር ማረፊያ ከተያዘ ለድርድር የወጣው የህወሓት ቡድን እጣ ፋንታው ምንድን ነው? እነ ደብረ ጽዮን የት ገቡ? መቀሌ ከተማ ውስጥ ናቸው ወይስ በረሃ ወረዱ? መቀሌ ተይዞ ድርድሩ የት ድረስ ይዘልቃል? የድርድሩ ዓላማ ምንድን ነው? የመቀሌ ሙሉ በሙሉ መያዝ ከተረጋገጠ በኋላ የፖለቲካውና የውጊያው ሁኔታ ወዴት ይሄዳል? ቀናት የሚመልሱት ጥያቄ ይሆናል። ራያ ግንባር የመቀሌ ዘብ እየተባለ በህወሓት የሚጠራው ኃይል የሽሬ ዘብ ተብሎ በምግበ ኃይሌ ከሚመራው በአዲግራት መስመር ከነበረው የብርሃን ነጋሽ army የተለየ ዕጣ ፈንታ አላጋጠመውም። ከበላጎ ተራራ እስከ ጨርጨር ድረስ በርካታ ታጣቂዎች army ዎች ተደምስሰዋል። ጨርጨር፣ በርተክላይ፣ መሆኒ በቁጥጥር ስር ገብተዋል። እንደ ታዛቢዎቹ ከሆነ ከመቀሌ መከበብ በኋላ በራያ ግንባር፣ በሽሬ ቀጠና፣ በአዲግራት፣ በራማ፣ አድዋ የሚደረጉ እንቅስቃሴዎች ከሽምቅ ውጊያ ያለፈ አሁናዊ ተለዋጭ ድል አያስገኝም ብሏል። ሽሬ፣ አክሱም፣ አለማጣ፣ ኮረም፣ አብዓላ፣ ቡሬ በተዘጋጀ የምርኮኛ መቀበያ ጣቢያዎች በአስር ሺዎች የሚቆጠሩ የህወሓት ታጣቂዎች እየገቡ ነው። ዋልድባ፣ ዲማ፣ ክሳድግባ የተከበቡ የህወሓት ታጣቂዎች እጅ እየሰጡ ነው። ሽሬና አክሱም አካባቢዎች ህዝባዊ አስተዳደር ተመስርቷል። ተጠግነው አገልግሎት የሚሰጡ በርካታ ከባድ መሳሪያዎች ከተለያዩ ቦታዎች ከተደበቁበት ተይዘዋል። የመከላከያ ሰራዊት የሰሜን እዝ መሰረታዊ ወታደራዊ ማዘዣ ጣቢያዎች ተቆጣጥሯል። ብዙዎችን በፍጥነት ጥገና አድርጎ እየተገለገለባቸው ነው ተብሏል። እንደ ኢትዮኒውስ የመረጃ ምንጮች ከሽሬ እስከ መቀሌ፣ ከአድዋ እስከ ኩያ ድረስ በሚገኙት ከተሞች ምንም አይነት ጉዳት ሳያደርስ በቁጥጥር ስር መደረጋቸውን የሰራዊቱን ህዝባዊ ሞራል ያሳያል ተብሏል። በመጨረሻም በአድዋ በደደቢት አካባቢ ከዋና እዝ ውጭ ሆነው በተስፋ መቁረጥ የወገንን ኃይል ዋና መስመሮች ለመቁረጥ የተንቀሳቀሱ የህወሓት ታጣቂዎች በጥንቃቄ በተሰራ ኦፕሬሽን ሞትና ቁስለኛ ሆነዋል። በሶስቱም አካባቢዎች በርካታ የስናይፐር፣ ክላሽንኮቭና ሌሎች ተተኳሾች ተማርከዋል። ከመቀሌ ከተማ ዙሪያና አሁናዊ ሁኔታዎች አንጻር ተከታታይ መረጃዎችን የምናደርሳችሁ ይሆናል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች እነሆ ቀጥሏል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ አዲስ ባወጡት መግለጫ የኢትዮጵያ መንግስትና ህወሓት ትላንት በደቡብ አፍሪካ በጀመሩት ንግግር ከወዲሁ ለሰላም ያሳዩት ቁርጠኝነትና ለግጭቱ ዘላቂ ፖለቲካዊ መፍትሄ ለማስገኘት ያላቸው ቀናኢነት ይበልጥ አበረታቶኛል ብሏል። በሰላም ንግግሩ የኢጋድ፣ የተባበሩት መንግስታት ድርጅትና አሜሪካ ተወካዮች በታዛቢነት የተሳተፉ መሆኑን ፋኪ አስታውቀዋል። አፍሪካ ህብረት ኢትዮጵያ አንድነቷ የተጠበቀ ሰላማዊና የተረጋጋች እንድትሆን ለማስቻል ጥረት ማድረጉን እንደሚቀጥል ፋኪ ገልጸዋል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥለዋል። የአሜሪካው ውጭ ጉዳይ ሚኒስተር አንቶኒ ብሊንከን አፍሪካ ህብረት መራሹ የሰላም ንግግር ትላንት በደቡብ አፍሪካ መጀመሩን በደስታ እንደተቀበሉት በትዊተር ገጻቸው ባስተላለፉት መልእክት ገልጸዋል። ብሊንከን የሁለቱ ወገኖች ልዑካን ቡድኖች አስቸኳይ የተኩስ አቁም ላይ እንዲደርሱ እንጠይቃለን ብሏል። አስቸኳይ የተኩስ አቁም ለሰላም የመጀመሪያው እርምጃ መሆኑን ብሊንከን ጠቁመዋል። በመጨረሻም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ድርድር በተመለከተ ከጠቅላይ ሚኒስትር አብይ ጋር መነጋገራቸውን ገልጸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ትላንት ጥቅምት 15 ቀን 2015 ዓ.ም ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ ጋር የተነጋገሩት ግጭቱን በአስቸኳይ ማቆምን በተመለከተ ነው ተብሏል። ከዚህም በተጨማሪ ብሊንከን በዚህ ጉዳይ ላይ ከኬንያው ፕሬዚዳንት ዊሊያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስተር ፓንዶራ ጋር መነጋገራቸውን ገልጸዋል። ግጭቱ ፖለቲካዊ መፍትሄ እንደሚያገኝም ከአፍሪካ ህብረት ጋር መምከሬን ቀጥላለሁም ብለዋል። ለግጭቱ ወታደራዊ እርምጃ መፍትሄ አይሆንም ያሉት አንቶኒ ብሊንከን የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑንም በመግለጫቸው አስታውቋል። በፌዴራል መንግስቱና በትግራይ ኃይሎች መካከል የሚደረገው የሰላም ንግግር ትላንት ጥቅምት 15 ቀን 2015 ዓ.ም በደቡብ አፍሪካ መጀመሩ ተገልጿል። የአፍሪካ ህብረት ትላንት ባወጣው መግለጫ አሜሪካ፣ የተባበሩት መንግስታትና ምስራቅ አፍሪካ በይነ መንግስታት በታዛቢነት የተሳተፉ መሆኑን አስታውቋል። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት የሰላም ንግግሩ ተሳታፊዎች ለገቡበት ግጭት ፖለቲካዊ መፍትሄ ለመስጠት ህብረቱ የሚያደርገውን ጥረት መጀመሩን በመግለጫው አስታውቀው ነበር። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለዚህ ሰዓት የተመረጡ ወቅታዊና ሰበር የግንባር መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ኢትዮኒውስን like፣ subscribe ና share ማድረግ አትርሱ። እንዲሁም sticker ኦችን እየገዛችሁ ኢትዮኒውስን መርዳት አትርሱ እንላለን። በያላችሁበት ጤና ይስጥልን።